It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የተሰኘውን የዩቲዩብ ቻናላችንን subscribe እንድታደርጉና በቤተሰብነት እንድትቀላቀሉ፣ የደውል ምልክቱን ተጭናችሁ አዳዲስ መረጃዎች ስንለቅ መልእክት እንዲደርሳችሁ እንድታደርጉ፣ like በማድረግ ሊንኩንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን አጠናክራችሁ ቀጥሉ። እስካሁን አቅም ስለሆናችሁን፣ ጉልበት ስለፈጠራችሁልን፣ ስላገዛችሁን በጣም እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። በዚህ ሰዓት ዳግም ከእናንተ ጋር ስለተገናኘን ደስ ብሎናል። 5 ዓመት የሞላው፣ ከ5 ዓመት በኋላ ለመጀመሪያ ጊዜ ደግሞ እንደገና ጨዋታውን የሚያደርገው የአርሰናልና የአርቴታ ግንኙነት ምሽት ላይ ከክሪስታል ፓላስ ጋር የሚደረገው ለአርሰናል በጣም ወሳኝ የሆነ፣ ዳግም ስህተት የማይፈቀድለት ነውና አርሰናል በተለይ እሱ እየተሳሳተ ከእሱ ጋር በዋንጫ ፉክክር ውስጥ ያሉ ክለቦች ደግሞ ውጤት እያስመዘገቡ የሚቀጥሉ ከሆነ ተስፋ የማስቆረጥ አቅሙ ትልቅ ስለሚሆን አርሰናል ልክ መሆን ግዴታው ነው። ከክሪስታል ፓላስ ጋር በሚያደርጉት በዛሬው ጨዋታ የክሪስታል ፓላስ እና የአርሰናልን የበቀደሙን ጨዋታ እንደ ሁሉ ነገር የመገምገሚያ መነሻ አድርጎ መውሰድ አይቻልም። የካራባኦ ካፕ ጉዳይ ሌላ ነው። የፕሪሚየር ሊግ ጉዳይ ደግሞ ሌላ ነው። ነገር ግን ደግሞ ቅድም ለማንሳት እንደሞከርነው አርሰናል በዘንድሮ የውድድር ዓመት 16 ጨዋታዎችን አድርጎ ከ16ቱ ጨዋታዎች በስምንቱ ብቻ የድል ውጤት ስላስመዘገበ ነው በሊቨርፑል እና በቼልሲ የተቀደመው፣ የተበለጠው። አርሰናል ከነዚህ ክለቦች ያገኝ የነበረውን የአምና አይነት ውጤት፣ ያገኝ የነበረውን የካቻምና አይነት ውጤት አስመዝግቦ ቢሆን ኖሮ በደረጃ ሰንጠረዡ ምናልባት ሊቨርፑልን በምንጠራው ስም ልንጠራው እንገደድ ነበረ። አሁን ለዛ ነው ቅድም መንደርደሪያችን ላይ ሌላ ስህተት መስራት ለአርሰናል የሚፈቀድ አይደለም የምንለው። ለምንድን ነው ለአርሰናል ሌላ ስህተት መስራት የማይፈቀደው? አንድ፣ already በአርሰናልና ከሱ በላይ ባሉት በሊቨርፑልና በቼልሲ መካከል የተፈጠረው የነጥብ ልዩነት በየሳምንቱ እየሰፋ እንጂ እየጠበበ አልመጣም። መጥበብ ይችል ነበር። አዎ። መጥበብ ሲችል ለምን አልጠበበም? ምክንያቱም ሊቨርፑል ነጥብ ሲጥል አርሰናልም አብሮ ነጥብ እየጣለ ስለሆነ፣ ሊቨርፑል ነጥብን ሲጥል ቼልሲ የሚያደርገውን አይነት ነገር አርሰናል ማድረግ ስላልቻለ፣ በሊቨርፑልና በቼልሲ መካከል የነበረው የነጥብ ልዩነት ጠቦ ጠቦ ወደ ሁለት ዝቅ ያለው የሊቨርፑልን መሳሳት ቼልሲ በደንብ እየተጠቀመበት ስለሆነ ነው። የሊቨርፑልን መሳሳት አርሰናል እንደ ቼልሲ ስላልተጠቀመበት፣ ይልቁንም አብሮት ነጥብ ስለሚጥል በሊቨርፑልና በአርሰናል መካከል የነበረው የነጥብ ልዩነት ባለው ቀጥሏል። ይሄ ሁለት አደጋን አምጥቷል። አንድ፣ የአርሰናል ደጋፊዎች ቡድናቸውን በተመለከተ የሚሰማቸው ስሜት ላይ ጉዳት አለው። የዘንድሮ የውድድር ዓመት የእኛ ሊሆን ይገባል የሚል እምነት ነበራቸው። ማንቸስተር ሲቲ እንዲህ መሆኑን ከማወቃቸውም በፊት፣ እንግዲህ ልብ እንበል፣ ማንቸስተር ሲቲ እንደዚህ መሆኑን ከማወቃቸው በፊት በዘንድሮ የውድድር ዓመት ብርቱ፣ ጠንካራ እንኳን ቢሆን ማንቸስተር ሲቲን እሱን አልፈን የፕሪሚየር ሊግ ዋንጫን ማሸነፍ አለብን የሚል የስሜት ስንቅ፣ የሞራል ስንቅ ይዘሽ የጀመርሽው የውድድር ዓመት በስጋትነት የምታየው ማንቸስተር ሲቲ እንዲህ ሲሽመደመድ ቦታውን አንቺ በአስተማማኝ አቅም መረከብ ሳትችዪ ስትቀሪ ደጋፊዎችሽ ላይ የሚያሳድረው ተጽዕኖ ወይም የተቃራኒ ቡድን ደጋፊዎችም ሆኑ የተቃራኒ ቡድን የቀድሞ ተጫዋቾች ስለ አርሰናል የሚናገሩት ነገር ደጋፊዎችን ቢያበሽቅ ቢያሳዝን አይፈረድም።
ሆነሽ መገኘት ስለሚያስፈልግ ማለት ነው። ስለዚህ የሊቨርፑልና የቼልሲ ያንን ቦታ ከአርሰናል ይልቅ መያዝ ለአርሰናል ደጋፊዎች የቁጭት ስሜትን ይፈጥራል። አሁን already የሆነ ሆኗል ብለሽ ደግሞ መነሳት ያንቺ ፋንታ ነው። የሆነ ሆኗል። ምክንያቱም ቼልሲ ከተወሰኑ ሳምንታት በፊት በነጥብ ከአርሰናል ጋር እኩል ይኩያ ነበረ። በጎል ብዛት ምናምን በብዙ መለኪያዎች በብዙ መስፈርቶች አንድ አይነት ሆነውብን እኮ ነበረ። እሱን ስናነሳ ነበር ታስታውሺ ከሆነ። አሁን ቼልሲ ከሊቨርፑል በ2 ነጥብ ብቻ ካነሰ አንቺም ከዚህ በኋላ በመስተካከልና ሊቨርፑል የሚሆነውን ነገር እየጠበቅሽ በዋንጫ ፉክክር ውስጥ ጉልበት ማግኘት ትችያለሽ። ግን መጀመሪያ መታረም አለብሽ። መጀመሪያ ማሸነፍ ያሉብሽን ጨዋታዎች በሙሉ ማሸነፍ አለብሽ። ከተወሰነ ጊዜ በፊት የአርሰናል ችግር የነበረው እኮ እንደነዚህ ያሉ ጨዋታዎች ላይ ነጥብ መጣል አይደለም። የአርሰናል ችግር የነበረው እኮ ሄዶ ሄዶ ትልልቆቹን ቡድኖች ማንቸስተር ሲቲን ማሸነፍ መቸገር ነው። በማንቸስተር ሲቲና በአርሰናል መካከል ልዩነት ይፈጥር የነበረው። እነ ማንቸስተር ሲቲን መገዳደር ቢያንስ እንዳያሸንፉት ማድረግ የቻለው አርሰናል እንዴት በነ በርንመዝ፣ በነ ብራይተንን ሆቭ አልቢዮን፣ ማንም እየፈተነው ነው በሚባለው በነ ኒውካስል ምናምን እንዴት ነጥብ ሊጥል ይችላል? How come እንዴት ይህንን ልትቀበይ ትችላለሽ? ወይም ብትቀበይ እንኳን ሳይቆጭሽ እንዴት ልትቀበዩ ትችላለሽ?
ልክ ነው። ይሄኛው ጉዳይን በተመለከተ ከዚህ በፊት አርቴታ አንድ የሰጠው አስተያየት ነበረ። በተለይ አርሰናል በየትኞቹ ጨዋታዎች ላይ ነው በአብዛኛው ነጥብ የሚጥለው? ጥሩ ጥሩ ከሄደ በኋላ፣ ዘንድሮ አካሄዱ አምሮለታል ከተባለ በኋላ፣ በተለይ ያለፉትን ሁለት ተከታታይ የውድድር ዓመታት በየትኞቹ ጨዋታዎች ላይ ነው ነጥብ የጣለው ተብሎ ሲጠየቅ እሱ ራሱ አንድ የሰጠው አስተያየት ነበር። አባቴ በትንንሽ ጨዋታዎች ላይ ያልተገመተ ነጥብ የምጥሉት ነገር በጣም እየጎዳችሁ ነው ብሎ ነግሮኛል ብሎ አስተያየት ሰጥቶ በወቅቱ እንደ ትልቅ ርዕሰ ጉዳይ ተነስቶ አስተያየት ሲሰጥበት አስታውሳለሁ። ግን ይህንን ያው አባቱን ባይነግሩት እሱም የሚያውቀው እውነትህን እኮ ነው። እድሉ ቢገኝ
ምንም ችግር የለውም። ይሄንን
በደንብ የሚታወቅ ነገር ነው። በትልልቅ ጨዋታዎች ላይ ጥሩ ጥንካሬ ያሳያል፣ ላለመሸነፍ ጥረት ያደርጋል። በቃ አሁን easy way ነው ለአርሰናል ባልናቸው ጨዋታዎች ላይ ግን ደግሞ ተከታታይ ነጥቦችን ሲጥል እንመለከታለን እና
እሺ ቀጥይ ቆይ።
ይህንን አሁን ምናልባት ከተከታዮቹ አራት ተከታታይ ጨዋታዎች አንጻር ልንመለከተው እንችላለን። አስጊ ነው ወይንስ ደግሞ እነዛን ችግሮቹን አሻሽሎ አሁን ጥሩ እድል አለው አርሰናል? ተከታታይ አራት ጨዋታዎቹ በአንጻሩ ቀላል የሚባሉ ናቸው እና አዎ እውነቴን ነው።
አይ ተይ ያልኩሽ ለምን መሰለሽ፣ ይሄ አሁን የተሳሳተባቸው ጨዋታዎችም ከባድ መሆን አልነበረባቸውም ለአርሰናል። ስለቀለለ አይደለም። ኤቨርተንን ከማሸነፍ በላይ ምን የሚቀል ነገር ሊኖርሽ ይችላል? ያንን ሁሉ የኳስ ቁጥጥር ይዘሽ፣ ያንን ሁሉ የእነሱ የግብ ክልል ላይ የመድረስ አቅም ፈጥረሽ አንድ ጎል ማስቆጠር ስላቃተሽ ነው እንጂ ጨዋታው ከባድ ስለሆነ ነው እንዴ? ከዚህ በፊት ምን ስንል ነበር? በአርሰናልና በኤቨርተን መካከል ተደርጎ እስከ ዛሬ ድረስ አርሰናል በኤቨርተን ላይ ያስመዘገበውን የድል ብዛት ሌላ የአንድ እንግሊዝ ክለብ በሌላ የእንግሊዝ ክለብ ላይ አስመዝግቦት አያውቅም አላልንም እንዴ? እውነት እኮ ስለሆነ ነው። አርሰናል ኤቨርተን ላይ ያገባውን ያህል የጎል ብዛት አንድ የእንግሊዝ ክለብ ሌላ ክለብ ላይ አግብቶት አያውቅም አላልንም እንዴ? ያንን ጨዋታ አንቺን ማሸነፍ እንደማይችል አምኖ እንደመጣ አይነት ኤቨርተንን ማሸነፍ ሳትችይ ምን ልታሸነፊ ነው? Honest ከሆነን ማለት ስለዚህ አሁን አንድ የአርሰናል ደጋፊን ሊያበሽቀው የሚገባው ወይም ሊቆጨው የሚገባው ነገር ይሄ ጊዜ ለብዙ የፕሪሚየር ሊጉ ክለቦች ከባድ ጊዜ ነው።
ልክ ነው።
ለምን ብትይ ውድድር ተከታትሎ ይመጣብሻል። ይሄ ውድድር ተከታትሎ መምጣት አርሰናልን አይነካውም እያልኩሽ አይደለም። ነገር ግን እንደ ማንቸስተር ዩናይትድ ወዲህ ወዲያ ጉዞ የሚበዛበት፣ እንደ ሊቨርፑል ወዲህ ወዲያ ጉዞ የሚበዛበት፣ እንደ ማንቸስተር ሲቲ ጉዞ የሚበዛበት አይደለም አርሰናል አልን እኮ። ከለንደን የሚወጣው በ2 ወር ውስጥ አንዴ ነው ስንል በ2 ወር ውስጥ አንዴ ከለንደን ሲወጣም ርቆ አይሄድም ስንል በአንጻሩ ሊቨርፑል ስንት ኪሎ ሜትር ይሄዳል? ማንቸስተር ሲቲ ስንት ኪሎ ሜትር ለመጓዝ ይገደዳል? ቼልሲስ ስትዩ እንደ አርሰናል ያለ ለራሱ ለአርቴታ እስኪገርመው ድረስ 2 ወር ከለንደን የምንወጣበት አጋጣሚ አለመኖሩ ገርሞኛል አለ። በዚህ ጊዜ advantage መውሰድ ሲኖርብሽ፣ ያውም ሊቨርፑል እየተሳሳተልሽ፣ ሊቨርፑል ነጥብ ለመጣል እየተገደደልሽ፣ አንቺ የቼልሲን አይነት ውጤታማነት እንደነዚህ ያሉ advantage ኦችሽን ተጠቅመሽ እንኳን ማስመዝገብ ካልቻልሽ ጨዋታው ከባድ ነው፣ ጨዋታው ቀላል ነው ምናምን ልትይኝ አትችይም።
ልክ ነው።
በእውነት ለመናገር አልችልም።
እነዛን ያርማቸዋል ወይ ነው እኮ ጥያቄው። አሁን በእነዚህ እንግዲህ በተወደደም ተጠላ ከዋንጫ ፉክክር ውጪ ነው አርሰናል አሁን ባለው ሁኔታ ብሎ ለመናገር ጊዜው ገና ይመስለኛል አይደል? ያለው የነጥብ ልዩነትም ሊካካስ የሚችል ነው። እንደገና ብዙ ጨዋታዎችም አሉ። ብዙ መበላሸት የሌለባቸው እድሎች ተበላሽተዋል። አንድ ነገር ነው ሁሉንም የሚያስማማ፣ ግን ከነዛስ ነገሮች አሁን በቀጣዮቹ በሚመጡት ጨዋታዎች ላይ ምን ያክል ለውጥ ያሳያሉ፣ ምን ያክል ትምህርት ይኖራል የሚለው መሰለኝ ዋናው ነገር። ያንንም ላነሳ የፈለግኩበት ዋነኛው ምክንያት ይሄ የተለመደ የሚመስለውን ነገር በቀጣዮቹ ጨዋታዎች አሻሽለው ያሳዩናሉ የሚለው አንድ የሚነሳ ጥያቄ ስለሆነ ነው እንጂ እነዚህ ክፍተቶች በደንብ የሚታዩ ናቸው። ከዚህም በፊት ያልተጠቀመባቸው እድሎች በጣም ይበዛሉ። ማድረግ even አቻ የወጣባቸው ጨዋታዎች እንኳን አርሰናል አሸንፎ ሊወጣባቸው የሚችላቸው እንደነበሩ ከዚህ በፊት አንስተናል። እንኳንስ የተሸነፈባቸው ለማለት ፈልጌ።
እኔ ሁለት ነገሮችን ብጠቅስ በጣም ደስ ይለኛል። አንደኛው አርሰናል ወይ ችግር አይደለም የቀየረው። በነገራችን ላይ ችግር የሚቀይር ቡድን አለ። በዚህ ነገር ነበር የሚቸግረው ትያለሽ። ከዛ ይቸግረዋል ያልሽውን ነገር አሻሽሎ ይመጣና ሌላ ደግሞ ችግር ይገጥመዋል። ኦ ችግር ቀየረ ነው የምትይው። ገባሽ? ይሄ የቀየረው ችግር ደግሞ እንደገና ወደ ኋላ ይጎትተዋል። የአርሰናል እኮ ችግር መቀየር አይደለም። አርሰናል ጠንካራ የነበረውን ነገር ሲጥለው ታያለሽ። ለምሳሌ ቅድም እንዳልኩት እነ በርንመዝን፣ እነ ብራይተንን፣ እነ ምናምንን እነ ምናምንን አርሰናል ማሸነፍ የሚቸገር ቡድን አይደለም። Especially for the last 2 years እንደነዚህ ያሉ ጨዋታዎች ላይ ጥሩ ነው። ጉልበቱ ጥሩ ነው፣ አቅሙ ጥሩ ነው፣ ፍላጎቱ ጥሩ ነው፣ ውጤቱ ጥሩ ነው። አሁን ያንን እያሸነፈ የአርሰናል ችግር የምንለው የነበረው ነገር ምንድን ነው? ትልልቆቹ ጨዋታዎች ላይ፣ ገባሽ? ይሄ fear factor የለውም፣ አይፈሩትም፣ አያከብሩትም። አርሰናል soft ነው ምናምን ይሉታል ነው እኮ ስንል የነበረው። እዛ ላይ እየገነገነ እየገነገነ መጥቶ በ10 ጨዋታ 9 ማንቸስተር ሲቲ የሚያሸንፈው አርሰናል ቀረና ማንቸስተር ሲቲን አርሰናል አሸነፈው። አየን እኮ ይህንን። ከዛ ማንቸስተር ሲቲ በሚቀጥለው ጨዋታ ሲያገኘው የአርሰናልን ጉዱን ያፈላዋል። ምክንያቱም አሸንፎታላ፣ ማንቸስተር ሲቲ ተቆጥቶ ይመጣል ስንል no፣ አርሰናል እጅ አልሰጠም። በቃ ተገታገ እንትን አላቸው፣ ተንገታገተ፣ ከነሱ ጋር ተያያዘ፣ በደንብ draw አደረጉ። Wow፣ አጋጣሚ አይደለም ማለት ነው ያሸነፈው። አርሰናል በጉልበት፣ በአቅም፣ በፍላጎት እና በመገዳደር ማንቸስተር ሲቲን መቋቋም የሚችል ቡድን መሆኑን ልናይ ነው። እንዲያን ሁለቱም እኮ አልበቃንም። ከዛ እንደገና ደገመው። በተከታታይ ከ10 ጨዋታ 9 እንደ ቀልድ የሚያሸንፈውን ማንቸስተር ሲቲን ባለፉት አራት ጨዋታዎች ማንቸስተር ሲቲ ከአርሰናል ላይ የድል ውጤት አላስመዘገበም። አሁን ለማንቸስተር ሲቲ አርሰናልን መግጠም easy game አይደለም። ይኸውልሽ፣ ሌሎቹን ጨዋታዎች እያሸነፍሽ ስትቸገሪ የነበረበትን ጨዋታ አሁን ማሸነፍ፣ ቢያንስ ደግሞ ቢከፋ ደግሞ አቻ እየወጣሽ ከሆነ ያኛውን ጉብዝናሽን ለምን ትለቂያለሽ? እሱ ላይ ነበር ይሄ መጨመር የነበረበት። እሱ ላይ ነበር ይሄ እንደገና እንደ አዲስ ጥንካሬ መጥቶ አርሰናልንና ዋንጫን ሊያገናኛቸው ይገባ የነበረው። ችግር አይደለም የቀየረው፣ አዲስ የማናቀው ችግር አይደለም የመጣው፣ ጠንካራ ጎኑን ነው ይዞ መቀጠል ያቃተው አርሰናል ብዬ የምናገረው ለዛ ነው። ሁለተኛው መነሳት ያለበት የምለው እኔ የአርሰናል ደጋፊዎች በጣም ልፍስፍስ ይሉብኛል። የእውነት ለመናገር በቡድናቸው ላይ no way ልክ አይደሉም። በእኔ እምነት ልክ አይደሉም። በእኔ እምነት ልክ አይደሉም። ይሄ process ኡን እመኑት ብሎ አርቴታ የተናገረውን ነገር ከነሱ ይልቅ ስለማምንበት ብቻ ሳይሆን እግር ኳስን ከማወቅ፣ እግር ኳስን ከመረዳት፣ የሚታዩ ጠንካራና ደካማ ጎኖችን ከመገምገም፣ ከቸኮለ ጉጉትም ተላቀሽ ነገሮችን መመዘን መቻል አለብሽ። አለበለዛ አንቺም አንድ ጨዋታ አቻ ሲወጣ ተስፋ ቆርጠሽ አይ ዘንድሮ አንረባም ለማለት የምትጣደፊ ከሆነ ታዲያ የተቃራኒ ቡድን ደጋፊዎች አርሰናል ዋንጫን እንደ ኔትፍሊክስ ነው፣ ሁሌ በሚቀጥለው ዓመት ቀጥሮ የሚይዝ ነው ምናምን ቢሉሽ አያደርገውም ነው እያሉ ያሉት። አንቺም ደግሞ ፈጥነሽ አንድ ጨዋታ አቻ በወጣ ቁጥር፣ ሁለት ጨዋታ አቻ በወጣ ቁጥር፣ ሌሎቹ አቻም እየወጡ እኮ ነው፣ ተነስተሽ አንቺም እንደዛ አይነት ስሜት የምታንጸባርቂ ከሆነ ልክ አይደለም። ይህንን የተናገርኩበት ዋነኛው ምክንያት ምንድን ነው? አርሰናል ከዋንጫ ፉክክር ውጪ ነው ብሎ ተስፋ መቁረጥ ልክ አይደለም ስላልሽ ነው። እኔ ደግሞ የተስፋ መቁረጥ ጉዳይ ጭራሽ የሚነሳበት ወቅት አይደለም እኮ ብዬ ስለማምን ነው። ተስፋ ለመቁረጥ በጣም ገና ነው። መቼ ነው lesson የምንወስደው? መቼ ነው የምንረዳው?
ምንድን ነው መረዳት ያለብን? ቼልሲ were በጣም ታች ከወገብ በታች ነበረ ከአርሰናልን ብሶበት። ከዛ ከፍ እያለ ሲመጣ ቼልሲ ከአርሰናል ጋር በብዙ ነገር ተመሳሳይ ሆነ። ከዛ አሁን ቼልሲ ሊቨርፑልን ይበልጥ ተጠጋው። ቼልሲን ማመን ግድ ሆኖብናል አልን አደል? ስለዚህ ነገሮችን መቀየር ይቻላል። በምን አወክ ብትይኝ በቼልሲ። ቼልሲ ማድረግ የቻለውን አርሰናል ማድረግ አይችልም ብዬ ልል የምችልበት ምንም ምክንያት የለም። ቼልሲ ቤት ያሉ ክፍተቶች እየታረሙ እንደመጡት ሁሉ አርሰናልም ደግሞ ውጤት ባጣባቸው ጨዋታዎች ላይ የታየበትን ክፍተት ማስተካከል መቻል አለበት ብዬ አምናለሁ። ይህንን ማድረግ ከቻለ why not? ገና ነው። ገና ገና መሆኑን እኮ በደንብ ብዙ ምሳሌዎች እኮ አሳዩ።
በጣም።
እንደ እኔ አሁን አንዳንዴ ድንቅ ይለኛል እውነት ለመናገር፣ ማንቸስተር ሲቲ እንደ ዘንድሮ እንዲህ ሆኖ አይተነው አናቅም እያል ከአርሰናል የሚያንሰው በስንት ነጥብ እንደሆነ ስሰማ፣ ሳስበው፣ ቁጥሩን ሳየው በጣም ይገርመኝ። እንዲህ ተዝረክርኮም፣ እንዲህ አቅቶትም፣ እንዲህ አይነት ቀውስ ውስጥ ገብቶ ማንቸስተር ሲቲ still ተስፋ አለው ነገሮችን ለማስተካከል። ግን ሌላ አንድ basic እንደ challenge ም ጭምር ቅድም አባቱ እንደነገሩት አርቴታ እኔን ደግሞ ቢሰማኝ የምለው ምንድነው ታውቂያለሽ? አርሰናል ማንቸስተር ሲቲን ሚያዚያ ላይ በስምንትና ምናምን ነጥብ እየበለጠው፣ ሚያዚያ ላይ ማንቸስተር ሲቲ ከሚያዚያ ተነስቶ እስከ ግንቦት ድረስ ባደረጋቸው ልክ ስራዎች አሪፍ አሪፍ ውጤቶችን በማስመዝገቡ አርሰናልን እኮ ዋንጫ ነጥቆታል እኮ አይደለም?
ልክ ነው።
ከዚህ በፊት ሌሎችም አድርገውታል። አርሰናል ይህንን የማይሞክርበት ምክንያት ምንድን ነው ብሎ መነሳት ያስፈልጋል። ክፍተት የለበትም አላልኩም፣ ድክመት የለበትም አላልኩም። ተስፋ መቁረጥ ግን አሁን ከአርሰናል ጋር ተያይዞ ከታሰበ ሩቅ ነው።
በተለይ በተለይ ያው በተለይ በተለይ ከዚህም በፊት እኛ በፕሮግራማችን ላይ እንደምናነሳው ሌሎች ክለቦች ነጥብ ሊጥሉ ይችላሉ ከዚህ በኋላ በሚኖረውም ጨዋታ፣ አርሰናል ራሱስ ግን ነጥብ ሳይጥል መቀጠል ይችላሉ የሚለው ትልቅ ጥያቄ ነው ብለን አንስተን ተነጋግረንበት እንደምናውቅ አስታውሳለሁ እኔ። ስለዚህ ያም ላይ እንደገና ትልቅ ትኩረት ማድረግ ያስፈልጋል። ምክንያቱም በነጥብ እየተበለጠ ነው የሚገኘው። ያን የነጥብ የሚበልጡት ክለቦች በሚያባክኑበት ጊዜ እድላቸውን ያንን እድል የመጠቀም አጋጣሚን በጣም በሰፊው ማየት እንደሚኖርበት ነው ማስበው። ግን ምናልባት አንተም አንድ አስተያየት ከሰጠህበት አንድ የሚነሳ ነገር አለ። አሁን የአርቴታ አምስተኛ ዓመት አደለ ጊዜው፣ ያንን ተከትሎ ነው እንግዲህ ብዙ መረጃዎች እየወጡ እየተጻፉ የሚገኙትና ልክ አርቴታ 5 ዓመት ዋንጫ ለማንሳት፣ የእንግሊዝ ፕሪምየር ሊግ ዋንጫ ለማንሳት ዘግይቷል ብለው የሚናገሩ ሰዎች አሉ። ይህንን ያሉበት በምሳሌ የሚያስቀምጡት አንደኛው ነገር የርገን ክሎፕ 3 ዓመት ስጡኝ፣ ሊቨርፑል ከመጡ በኋላ የ3 ዓመት ጊዜ እፈልጋለሁ እና በዚህ በ3 ዓመት ውስጥ ዋንጫ አሳካለሁ ብለው ተናገሩ። ያንን ዋንጫ አነሱ፣ አመጡ እና አርቴታ በስንተኛው? በአራተኛው ነው።
3 ዓመት ላይ ቃሉን አልጠበቅም ወይ አምስተኛ ዓመት ነው።
ኧረ 5 ዓመት ፈጅቶበታል።
በ3 ዓመት እኔም ታዝቢያቸው ነበረ። ልረሳው ማልችለው ለዛ ነው።
ብለው ነበረ። ግን
3 ዓመት ውስጥ ሊቨርፑልን እና የእንግሊዝ ፕሪሚየር ሊግን ዋንጫ ማላገናኝ ከሆነ ወይም በሶስተኛው ዓመቴ ሊቨርፑል የእንግሊዝ ፕሪሚየር ሊግን ዋንጫ እንዲያሸንፍ ማላረግ ከሆነ ለቃለሁ ሁሉ ብለው ነበረና አልኩና አለፍኩት። በእውነት አስታውሳለሁ በደንብ
በዛ ቃላቸው መሰረት ነበረ። ብቻ በምሳሌነት ተቀምጠው ያየኋቸው ነገሮች ናቸው። አመቱ ላይ እርግጠኛ መሆን ባልችልም የርገን ክሎፕ ያንን አድርገዋል እና አርቴታ ግን ያንን ማድረግ አልቻለም። አንደኛ በአርሰናል ብዙ ወጪ አውጥቷል፣ ብዙ ተጫዋቾችን ገዝተዋል ብለው ይናገራሉ። ግን አምስተኛ አመቱ ስለሆነ ልክ December 20 2019 ላይ ነበር የተቀጠረው። አርብ ቀን ነበር። ትላንትና ልክ በቀኑ ፕሮግራሙን አቅርበናል እና ከዛ በኋላ የመጀመሪያ ጨዋታውን ያደረገው ከበርንመዝ ጋራ ነው የነበረው። በበርንመዝ ጨዋታ ላይ የተጠቀመው አሰላለፍ 4-2-3-1 ነው የነበረው። ይህንን ማነሳው ምን አይነት ተጫዋቾችን ይዞ ነው አርሰናል ስራ የጀመረው አርቴታ የሚለውን ትንሽ ማስታወስ ለመስጠትና ከዛ በኋላ በቡድን ውስጥ ያሉትን ለውጦች አይተን አሁን የዋንጫ ዓመት መሆን ነበረበት ወይንስ ተጨማሪ ጊዜ ያስፈልጋል የሚለው ላይ ትንሽ አስተያየት ሰጥተን ለመጨረስ ያግዘናል በሚል ነው። እና የመጀመሪያው አሰላለፉ ከበርንመዝ ጋር ባደረገው ጨዋታ ግብ ጠባቂ ላይ ያው ሌኖ አለ። ከዛ በኋላ በኋላ በኩል የነበሩት አራቱ ተከላካዮች ኔልስ አለ፣ ከዛ ሶክራተስ አለ፣ ከዛ ሊዊስና ሳካ ነበሩ። መሀል ላይ ቶሬራና ዣካ ነበሩ። ከዛ ከፊት ሶስቱ ተጫዋቾች ኔልሰን፣ ኦዚልና ኦባሜያንግ ነበሩ። የመጨረሻ አጥቂ ላካዜት ነው የነበረው። አሁን እነዚህ ተጫዋቾች የት ነው ያሉት?
የሚለውን ራሱ ብዙዎቹ የሚያስታውሱ አይመስለኝም። አንድ ትልቁ ነገር አርቴታ ስራ ሲጀምር ሳካ ነበረ፣ አሁንም አለ። አንድ ብቸኛው ተጫዋች ነው እንደውም ሲጀምር ጀምሮ አርሰናል ቤት ከነበሩት መካከል። እና ምን አይነት ተጫዋቾችን ይዞ ነው የጀመረው፣ አሁን ቡድኑን የት ነው ያደረሰው ቢለው ላይ ትንሽ ብናወራ ጥሩ ምስል ይሰጥ ይሆናል ብዬ አስቤ ነው።
አዎ፣ አሪፍ ምስል ይሰጣል። ግን ምንድን ነው መሰለሽ፣ የመጀመሪያው ነገር አሁንም በስም ስትሄጂ አሌክሳንደር ላካዜት፣ ሜሱት ኦዝል፣ ኦባሜያንግ ምናምን ስትይ የሆነ ዝም ብሎ አፍ ላይ የሚያጓጓ ነገር የለውም። የእነዚህን ልጆች በጎ ጊዜም ስለምናስታውስ፣ እነዚህ በበጎ ጊዜያቸውም ጭምር ትዝ የሚሉን የአርሰናል ተጫዋቾች አርቴታ በያዘው ጊዜ በምን አይነት ባህሪ ላይ ነበሩ? ገባሽ? አሁን እሱን ስታነሺ የአርሰናልና የአርቴታ ያለፉት 5 ዓመታት ላይ የነበሩ key moment ኦች ምንድን ናቸው ስትይ፣ ኦቢሜያንግን ለምንድን ነው አምበልነቱን የነጠቀው? ምን አርጎ፣ ምን ተፈጥሮ? እሱን ሁሉ መርሳት የለብንም። ኦቢሜያንግ ነበረ Of course Of course፣ ይኸውልሽ፣ ኦባሜያንግ ቦሩሲያ ዶርትሙንድ የምናውቀው፣ ኦባሜያንግ አርሰናልም እንደመጣ የምናውቀውን quality ውን ይዞ ቀጠለ ወይ?
ውሳኔ ተብሎ ይነሳል።
ኮንትራቱ እስኪራዘምለት፣ ኮንትራቱ መራዘም አለበት የሚለውን የአርሰናል ደጋፊዎች አጥብቀው እስኪጠይቁ ድረስ በአርሰናል ቤት በጣም ጥሩ አገልግሎትን ሲሰጥ ነበር ኦባሜያንግ፣ አይደለም? ኮንትራቱ ከታደሰለት በኋላ ግን ያንን የኦቢሜያንግን quality እያየነው ቀጥለናል? አልቀጠልንም። ያኔ እኮ ነው እሱና አርቴታ የተገናኙት። ስለዚህ አምበልነቱን መልሶ ነጥቆታል። የሜሱት ኦዝል ጉዳይስ ምንድነው ትዝ የሚለን? ከኡናይ ኤምሬና ሜሱት ኦዝል መካከል የተፈጠረውን ችግር ነው የተረከበው እሱ። ችግሩን ለመፍታት የአርሰናል ደጋፊዎች ለኦዝል የነበራቸውን ስሜት አክብሮ ምን ሊያደርግ ሞከረ? ከዛ መጨረሻ ምን ሆነ? ገባሽ? ኦዝል አሪፍ ተጫዋች ነው የሚለው ብቻ እንዳይሆን ትዝ የሚለን crisis አይደለም ወይ አርቴታ የተረከበው የሚለው ዋጋ ሊሰጠው ይገባል ብዬ አምናለሁ። ሁለተኛው ቦሩሲያ ዶርትሙንድን ቡድን ይዘው የርገን ክሎፕ ከቦሩሲያ ዶርትሙንድ ጋር የጀርመን ቡንደስሊጋን ዋንጫ አሸንፈዋል። አንዴ አይደለም ሁለቴ። ያ ልምድ ታይቶ ነው የርገን ክሎፕ የሊቨርፑል አሰልጣኝ ሆነው የተቀጠሩት። አርቴታ እንደዛ አይነት ልምድ ነበረው ወይ? አውሮፓ ውስጥ አሉ ከሚባሉት አምስት ትልልቅ ሊጎች በአንዱ ሰርቶ የአንድን ክለብ ፍጹም የሚባል የበላይነት አሰናክሎ ወይም አስቁሞ back to back የቡንደስሊጋ ሻምፒዮን ሆኖ ነው ወይ አርቴታ የተቀጠረው? No፣ ምንም zero experience፣ ዜሮ የስራ ልምድ ነው እኮ የአርቴታ በዋና አሰልጣኝነት። በነገራችን ላይ head coach ተደርጎ አይደል የተቀጠረው? Head coach ተደርጎ ከተቀጠረ በኋላ አንዱ በአርቴታ የ5 ዓመት ቆይታ ላይ የሚነሳው ነገር እኮ ከ head coach ነት ወደ ማናጀርነት ቀየሩት ነው፣ እድገት ተሰጠው እኮ ተብሎ ነው። መጀመሪያ ማናጀር አላደረጉት፣ ምክንያቱም ልምድ የለውም። ምክንያቱም 37 ዓመቱ ነው። እነዚህ ነገሮችን የት አስቀምጠናቸው ነው የሊቨርፑልንና የየርገን ክሎፕን 5 ዓመት ከየአርቴታ ጋር ልናነጻጽራቸው የምንችለው ብዬ አምናለሁ። የርገን ክሎፕ በጀርመን ቡንደስሊጋ ባየር ሙኒክ ስለደከመላቸው ነው እንዳትዪ፣ በአውሮፓ ቻምፒዮንስ ሊግም finalist አድርገውታላ ቦሩሲያ ዶርትሙንድን። በቃ qualified የሆነ ሰው መሆኑን እኮ አሳይቷል የርገን ክሎፕ ሊቨርፑልን join ከማድረጉ በፊት። ሁለቱ በጣም በጣም ሰፊ ልዩነት አለው። ለእኔ መሰረታዊ መሆን አለበት ብዬ የምለው ጥያቄ አርሰናል እየሄደበት ያለውን መንገድ፣ አርቴታ የሚለውን trust the process የሚለውን ነገር እናምንና እንቀበላለን ወይስ አምኖ ለመቀበል ይቸግረናል? እዚህ ጋር ነው ጨዋታው ያለው እንጂ የሁለቱን case ማነጻጸር ለእኔ በጣም ከባድ ነው የሚመስለኝ። እኔ አዎ አምናለሁ ከሚባሉት መካከል ነኝ። ለምሳሌ ይህንን ማመን አለብን ብዬ ነው ማምነው። ለምን እንደዛ ትላለህ ብትይ ለውጦቹ እየታዩ ስለሆነ። ለምን እንደዛ ትላለህ ብትይኝ የአርሴናል የዛሬ 5 ዓመት ከአርቴታ ጋር የነበረው ነገር ከ4 ዓመት፣ ከ3 ዓመት፣ ከካቻምና፣ ከአምና ጋር ሳነጻጽረው እያደገ እየጨመረ እያደገ እየጨመረ እየተለወጠ ነው የመጣው። ዘንድሮ ከተበላሸበት ነው እንደገና ግራፉ ወደ ላይ ወደ ማደግ የሄደ የነበረውን እንደገና ወደ ቁልቁል ሊሆን የሚችለው እንጂ የእድገት ነው፣ የለውጥ ነው። አርሰናልን ከብዙ ሌሎች ልማዱ አላላቀቀውም ወይ? አላቆታል እኮ በእኔ እምነት። የት ነው አርሰናል 100 ሚሊዮን አውጥቶ አንድን ተጫዋች ሲያስፈርም አይተን የምናውቀው? ለምን ይህንን አደረጉ እሱና ኤዱ? የአርሰናል ደጋፊዎች ጋር ያለውን ambition share ስለሚያደርጉ እኮ ነው፣ ስለሚጋሩና እነሱም ስለሚስማሙበት እኮ ነው።
እንድናሸንፍ ከሆነ እንደነዚህ ያሉ ተጫዋቾችን አውጥተን ማስፈረም አለብን ነው እኮ። ምንም እኮ ሌላ ጥያቄ እኮ የለውም። ቬንገር ምንድን ነበር ሲነግሩን የነበረው? ቬንገር ሲነግሩን የነበረው ነገር እኮ የሚከፈልባቸውን ያህል የሚያወጣ ተጫዋች የለም እያሉ እኮ የአርሰናል ደጋፊ ምንም ሳያስፈርሙ ሲቀሩ ልክ ናቸው እንዲል እኮ በዚህ አይነት ገለጻ እኮ ነበር ቬንገር ይዙን የነበረው እኮ። እውነት ለመናገር ማንቸስተር ዩናይትድ እያስፈረመ፣ ሊቨርፑል እያስፈረመ፣ ሲቲ እያስፈረመ አንቺ ተረት እየተረትሽ ሊሆን አይችልም። የሚወጣባቸው ወጪ ለልጆች የተጋነነ ሊሆን ይችላል። ግን እንደ እውነቱ፣ እንደ ገበያው፣ እንደ ሀገሩ ነው መሆን ያለብሽ፣ እንደ ዓለም ነው መሆን ያለብሽ። ተነጥለሽ ብትቀሪ ከድል ጋርም ተነጥለሽ ነው የምትቀሪው ማለት ነው። ከድልም ተነጥለሽ ትቀሪያለሽ። ቬንገር ግን ማብራሪያ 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 ነበር የሚሰጡት። Of course አርሰናል ቤት ግን ሚካኤል አርቴታ ትልልቅ የሚባሉ የዝውውር ወጪዎችን አውጥቷል። ያስፈረማቸው ተጫዋቾች ቀሽም ልንላቸው የምንችላቸው አይነት አይደሉም ለኔ። ይሄንን ነው process ብለን መጥራት ያለብን። ይሄንን process ነው ማመን ያለብን። አሁን ይኸውልሽ ቅድም እንዳልኩሽ ማብራሪያ አይደለም እየሰጠሽ ያለው አርቴታ፣ አንቺ የሚሰማሽን ስሜት ነው እሱም እየደገመልሽ ያለው። ምን ይላል? አሁን ቀጣዩ ስራ ዋንጫ ማሸነፍ ነው። እንደ ቬንገር አይደለም። ቬንገር አራተኛም ቢሆን ወጥተን ወደ ቻምፒዮንስ ሊግ መግባት እንደ ድልና እንደ ዋንጫ መቆጠር አለበት እኮ ሲሉሽ ነበረ። አንቺ ዋንጫ እየፈለግሽ አራተኝነትን እንደ ዋንጫ ቆጠሪው እንደመባል ምን አለ? የተስፋዬ ካሳ አይነት ቀልድ ነው የሚሆነው። የሚበላ የጠየቁትን ሕፃናት ሰሌዳ ሙሉ ስበላ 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 ብለሽ አጽፈሽ እሱን እያሉ እንቅልፍ እንዲወስዳቸው ማድረግ፣ የበሉ እንዲመስላቸው ስበላ ሽበላ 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 ብሎ መጨረሻ ላይ እንደሚተኙት። የእውነቴን እኮ ነው የምነግርሽ። ምንድን ነው አራተኛ መውጣትንና የፕሪሚየር ሊግ ሻምፒዮን መሆንን እንዴት አንድ አድርጎ ሺህ ጊዜ ብትሰበኪ፣ ሺህ ጊዜ ቢያስረዱሽ፣ ሺህ ጊዜ ጋዜጣዊ መግለጫ ቢሰጥ ሁለቱን እንደ አንድ እንዴት ልቆጥር እችላለሁ? እኔ አይመጣልኝም። አርቴታ ግን እያለሽ ያለው ቀጣዩ ስራ መሆን ያለበት either this season or next season ላይ ዋንጫ ማሸነፍ አለብን ነው። ካልሆነ ልክ አይደለንም ነው። በቃ ደጋፊ ይሄንን ነው የሚለው፣ እሱም እንደዛ ነው የሚለው። ስለዚህ same page ላይ ናቸው ያሉት የአርሰናል ደጋፊዎችና አርቴታ። ምንድነው ተስፋ የሚያስቆርጥሽ ነገር ምንድን ነው? አይገባኝም ለኔ የእውነት ለመናገር። Process ኡን አላምንም ከሆነ የማይታመንበት ምክንያት አንድ፣ ሁለት፣ ሶስት፣ አራት ብሎ መውሰድ ነው። በእግር ኳስ ውስጥ ግን በየተወሰኑ ጊዜያቶች የሚያጋጥሙ መንገራገጮችን እንዳለቀልን አርገሽ መውሰድ ግን እኔ በጣም ከባድ ነው ይመስለኝ። አርቴታ አርሰናል ዋንጫ ይገባዋል ነው እያለ ያለው። ይገባዋል መቼ? አሁን። ካልሆነስ በቃ የመጨረሻው የሚቀጥለው የውድድር ዓመት ዋንጫ ማሸነፍ አለብን። አሁንስ ብትይም በእንግሊዝ ፕሪሚየር ሊግ ሶስተኛ ነው፣ በቻምፒዮንስ ሊግ ሶስተኛ ነው፣ በካራባኦ ካፕ semi finalist ነው። ምድር ከየት ጋር ነው የሚመጣው ተስፋ መቁረጡ?
ከዋንጫ ፉክክር ውጭ የሆነበት የሚወዳደርበት መድረክ የለም። አዎ።
አንድም ነገር የለም።
እንደውም ባለፈው ስናነሳ እንደነበረው የአውሮፓ ሻምፒየንስ ሊግን ዋንጫ ማንሳት የማይችልበት ምክንያት ምንድን ነው አርሰናል ተብሎ ትልቅ ትንታኔ ወጥቶ እሱንም ስናነሳ እንደነበረ አስታውሳለሁ። ስለዚህ ባለባቸው ውድድሮች በሙሉ አሁንም በዋንጫ ፉክክር ውስጥ ነው የሚገኘው። ግን ይሄ በቃ የማይጠበቁ የሚባሉትን፣ በጣም የሚያስቆጩ የሚባሉትን የነጥብ ማባከንና መጣሎች ግን በጣም በከፍተኛ ደረጃ ማስተካከል ይገባዋል ብዬ ነው የማስበው። ቅድም እንዳነሳነው ነው እንደ ኤቨርተን እንደ ያሉ ክለቦችን ሲገጥም በቃ ጎል ማግባት ብቻ ሲቀረው ያንን ሳያደርግ የሚወጣበት አጋጣሚ ከስንት ጊዜ አንዴ ቢሆን ትቀበለዋለህ። ግን የተመሳሰለ ችግር ሲሆን በጣም ደጋፊዎቹን የሚያበሳጭ ነገር እንደሆነ እኔም አስባለሁ። ከተጫዋቾች ማስፈረም ጋር በተያያዘ አርሰናል አሁን ወደ ኋላ የቀረበት አጋጣሚ የለም። እንግዲህ 105 ሚሊዮን ፓውንድ አርሰናል ዴክላን ራይስን ሲያስፈርም ብዙ ሰዎች ይሄንን ያክል ገንዘብ ያወጣል ብለው እምነት እኮ አልነበራቸው። ለአርሰናል ደግሞ ሲሆን ይሄ በጣም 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 ትልቅ ለውጥ ነው። ምክንያቱም በትልቅ ገንዘብ ተጫዋች የሚያስፈርም ክለብ እንዳልሆነ ስለምናቅ ነው። ከዛ በኋላ ግን እንደ ካይ ሀቨርትዝን በ65 ሚሊዮን ፓውንድ፣ ከዛ ቤን ዋይትንም በ50 ሚሊየን ያስፈረመበት አጋጣሚ፣ ቶማስ ፓርቴና ገብርኤል የሱስ እንደገና ሪካርዶ ካላፊዮሪንም ባለፈው ሲያስፈርም በ42 ሚሊዮን ፓውንድ ነው እና አሁን ገንዘብ ከሚያወጡ ክለቦች መካከል የሚጠቀስ ነው። ለዛ ነው አሁን መጠበቁም ቢመጣ ልክ ነው።
At the same time ደግሞ ዴክላን ራይስን ማን ማን ይፈልገው ነበረ? ከነማን ጋር ታግለው ወሰዱት አርሰናሎች? ሲቲ እኮ ይፈልገው ነበር ዴክላን ራይስ።
በጣም።
እንዴ፣ seriously እኮ ነው የምልህ። አርሰናል የሚያስፈርማቸው ተጫዋቾች አርሰናል ከመግባታቸው በፊት ብዙ እናውቃቸው ነበር እንዴ?
በፊት።
ባካሪ ሳኛን ታውቂው ነበረ አርሰናል ከመግባቱ በፊት? የእውነቴን ነው የምልሽ። አሁን ግን በቃ ከፍ ያሉ ተጫዋቾችን ሌሎች ከፍ ያሉ ክለቦች ሲፈልጓቸው እሱም ከፈለገ አብሮ ታግሎ እንደነ ዴክላን ራይስ አይነት ተጫዋቾችን ሲያስፈርም አየነው። ይሄ እንደ ለውጥ ለምንድን ነው የማይቆጠረው የሚል ሀሳብ አለ። ለማንኛውም 5ቱ ዓመት አልፏል። አሁን የ5 ዓመት ከ2 ቀን ነው፣ ከአንድ ቀን።
ከአንድ ቀን።
ከአንድ ቀን ጨዋታ ዛሬ አለው አርሰናል ከክሪስታል ፓላስ ጋር። በእነዚህ 5 ዓመታት ውስጥ ግን ወሳኝ የሚባሉትን ነጥቦች ስማቸውን ብቻ እየጠራን ብናነሳ ደስ ይለኛል። ነሐሴ 2020 FA Cup ያሸነፉበት፣ መስከረም 2020 አርቴታ ከ head coach ነት ወደ ማናጀርነት እድገት ያገኘበት፣ ታህሳስ 2020 አርሰናል ቼልሲን 3-1 በሆነ ውጤት ያሸነፈበት፣ ይሄ ትልቅ ቁም ነገር አለው። Turning point ነው። ቻልን አንችላቸውም የሚባሉትን ቡድኖች ማቅመስ የጀመሩበት ማለት ነው። በጥር 2021 ሜሱት ኦዝል እና አርሰናል የተለያዩበት የአርቴታ የ5 ዓመታት ዋና ዋና የሚባሉ ነጥቦችን ነው እያነሳን ያለ ነው። በነሐሴ 2021 አርሰናል በጣም ደካማ የሚባል የውድድር ዓመት አጀማመር ያደረገበት፣ በማንቸስተር ሲቲ 5-0 በሆነ ውጤት ጭምር የተሸነፉበት ማለት ነው። በታህሳስ 2021 ኦባሜያንግ አምበልነቱን የተነጠቀበት፣ በነሐሴ 2022 የኦዲጋርድ የቡካዮ ሳካ አሪፍ እየሆነ መምጣትን ተከትሎ እዛ ላይ ራስን ለማጠናከር አርሰናል እንደነ ጋብርኤል ሄሱስ፣ ዚንቼንኮ አይነት ተጫዋቾችን ያስፈረመበት፣ አይ ጥሩ ነገሮች አሉኝ እጄ ላይ ብሎ ያልተዘናጋበት ማለት ነው። መጋቢት 2023 ይህንን ሂልተን ያየሁት ጨዋታ ነው፣ መቼም ልረሳው አልችልም። አርሰናል በርንመዝን 3-2 በሆነ ውጤት ያሸነፈበት፣ ሬስ ኔልሰን ያንን ጎል ሲያስቆጥር ማለት ነው 97ኛው ደቂቃ ላይ፣ መቼም ቢሆን ሊረሳ የሚችል አይመስለኝም። ከአርቴታ key moment ኦች መካከል እንዳንዱ ተቆጥረዋል። በሚያዝያ 2023 የሳሊባ ጉዳት እና አርሰናል ያጋጠመው መጋለጥ፣ ተጋላጭነት፣ exposed መሆኑ፣ ከዛ ሐምሌ 2023 100 ሚሊዮን ፓውንድ የሚያወጣውን አርሰናል ያየንበት ዴክላን ራይስን ሲያስፈርም ማለት ነው። ጥቅምት 2023 አርሰናል finally ማንቸስተር ሲቲን አሸነፈ። ከዛ በፊት አልተቻለም። አይገርምም? ከዛ በፊት አልሆነም ነበረ። እነዚህ ናቸው። ምናልባት በአስቶን ቪላ የተሸነፈበትን ጨዋታ እዚህ ውስጥ መጨመር የሚገባ ይመስለኛል። ያ ጨዋታ አርሰናልን ዋንጫ አሳጥቶታል ብለው የአርሰናል ደጋፊዎች ስለሚያምኑ፣ ስለሚያስቡ፣ ስለዚህ 5 ዓመት ከአንድ ቀን ላይ ከክሪስታል ፓላስ ጋር ጨዋታውን ያደርጋል አርሰናል። ምን እናያለን? ምን ይሆናል? አብረን እንጠብቅ። በጨዋታው ላይ የተለያዩ ሀሳቦችን ይዘን እንደምንመጣ ቃል እንገባለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት ሰላም ሁኑ። ግን እናስታውሳችሁ ይህንን ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉ፣ በቤተሰብነት ተቀላቀሉ። Link ኡንም ለሌሎች ማጋራት እንዳትረሱ። በጣም ነው የምናመሰግነው ድጋፍና አቅም ስለሰጣችሁን። ክበሩልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.